ሰላም ሰላም ውድ የዩቲዩባችን ተከታታዮች እንኳን አደረሳችሁ። ለምን ለእንቁጣጣሽ። ዛሬ ደግሞ የሚገርም ታዳጊ ልጅ የ13 ዓመት ምርጥ ታዳጊ ሰዓሊ ይዘንላችሁ መተናል። ሰዓሊው ፍቅር ታምራት እስቲ ሆ ብለህ መተን ሆ ብለህ
ብለን መጣን ብለን ብለን መጣን ብለን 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 መጣን ብለን።
እሺ ፍቅር ታምራት እንኳን ወደዚህ ፕሮግራማችን መጣክ። እኔ ደስ ብሎኛል። ማቴዎስ ጌምስ ነበር እና ዛሬ ተሰማና ስዕሎችን ታሳየናለህ ማለት ነው።
እሺ፣ የማቴዎስ ጌምስ ነው። ከዚህ በፊት በነበረን ፕሮግራም በጣም ደስተኛ ሆኜ ነው ስለ ትምህርታችን የገለጽኩት። ማቴዎስ ጌምስ በጣም የሚገርም የዩቲዩብ ቻናል ሲሆን እናንተም subscribe እና የደውል ምልክቷን በመንካት subscribe አድርጉልን። የሚገርም ቻናል።
እሺ ፍቅር ታምራት እንደሚታወቀው እዚህ ጋር ስዕል ይዘልናል። የሚገራርም ስዕል እስቲ ያሳየን ምናምን ማቲ ምናምን ካላችሁ አታዩትም፣ ጨረር ምናምን ስላለው ነው። አሁንስ አልታያችሁ? የሚገርም የመድኃኒዓለምን ስዕል፣ የድንግል ማርያምን ስዕል እና የተለያዩ የሚያማምሩ ስዕል ይዞልን መጥቷል። እና እኔ መጀመሪያ የምለው ለእንቁጣጣሽ ይህንን ስዕል ለመሳል ምን ሞራል ተሰምቶ ነው ይህን ስዕል የጀመርከው?
እንደሚታወቀው አሁን ጊዜው ኮሮና ነው እና አብዛኛውን ልጆች እና ቤተሰቦች ኮሮና ነው አትስጡ ይላል። ይህ ተገቢ አይደለም። ተገቢ ነው ትላለህ?
እኔ ተገቢ ሊሆንም ላይሆንም ይችላል፣ አይታወቅም።
እንደኔ አስተሳሰብ ግን አዎ፣ እንደኔ አስተሳሰብ ግን
እናንተ ብቻ comment ላይ ያስቀምጡ። እሺ።
ይህ ከጥንት ሲወርድ ሲዋረድ የመጣ የአባቶቻችን ባህል ሲሆን አበባዮሽና የቡሄ ቡሄ በሉ አበባየሁሽ የስዕል የመድኃኒዓለምን ስዕል ይሄ የአበባ የመስጠት ከድሮም የመጣ ባህላችን ነው። እና እንደምታውቁት ይህ የእንቁጣጣሽ በዓል አዲስ ዓመትን እና የመለወጥ የመደመር እንደው መሪያችን እንዳለው የመደመር የመተሳሰብ አብሮ ተፋቅሮ ተሳስቦ የመሻገርን ይህን አስከፊ ዘመን የ2012 እንዲሁም ብዙ ደስታ አለው እንዴ? ብዙ።
አይታው ደስታ የለውም። ባለቀ ሰዓት በመጋቢት ተመተናል በኮሮና ማለት ነው። እና ይህ ነገር በጣም ይገርማል። ግን ዛሬ አመት በዓልን አመት በዓል የሚያስብለው ፕሮግራም ይዘንላችሁ መተናል። እንደምታዩት በጣም በጣም ብዙ ስዕሎች አለ። ስዕሉን አሳየን ላላችሁ ካሜራው ትንሽ የጨነበዘ ነው እና እንደምታዩት ገራሚ ሰዓሊ ነው። እንደምታዩት በጣም በጣም የሚገራርም ስዕሎች አሉት። በጣም ደስ የሚል እንደምታዩት የኢየሱስ ክርስቶስን ራሱ እንዴት አድርጎ እንደሚስል እና ይህ ሰዓሊ በዚህ በኮሮና ጊዜ ስዕሉ እንዴት ይሁን በፎርም እየሸጠው ነው እና ይህን አስከፊ ጊዜ እንዴት አድርጎ እያለፈ ነው፣ ፎርሙንስ እንዴት አድርጎ ነው የሚሸጠው የሚለውን ጥያቄና አንድም አጋጣሚ አለ፣ የሚገርም የተሰረቀው ነገር አለ፣ እሱንም ያጫውተናል ማለት ነው።
እውነት ነው።
እስቲ ፍቅር ከመጀመሪያው ይህንን ፎርም እንዴት ልሰራ ቻልክ? እንዴት ለመሸጥ ጀመርክ? የሀገራችን ነገርስ እና አጋጣሚንም አንድ ላይ አድርገህ እንድነግረን በጣም በጣም ተስፋ አድርገን እየጠበቅን ነው። እስቲ ንገረን።
እሺ ማቴዎስ፣ እንደሚታወቀው አሁን መጪው አዲስ ዓመት ሲሆን የ2013 ዓመተ ምህረት የለውጥ ዘመን እንዲሆንልን ሁላችንም የዓለም ህብረተሰብ ሁላ የሚፈልገው ሲሆን እኔም አንዱ ሰው ነኝ፣ ማቴዎስም አንድ ሰው ነው።
የለውጥ ዘመን እስቲ ቸብ ቸብ አድርጉ እዛው። እሺ አጋጣሚን እስቲ ንገረን። አንድ አጋጣሚ እንዳጋጠመክ ነግረኝ ነበር። እስቲ አጫውተን።
አዎ ይገርማል። የእንቁጣጣሽ ፎርም አለ ብዬ በራችን ላይ በ laminate አስደርጌ ሰቅዬ ነበረ እና ማታ ማታ አስገባዋለሁ። ጠዋት ሰቅዬው ዳቦ ተልኬ ስመለስ የለም። ይገርማል በጣም።
Laminate ፎርም ብሎ የሸጠው ነገር ከግቢ ውጪ ሰቅሎት፣ አንድ እንደሚታወቀው የዚህ ሰፈር ልጆች አደገኛ ናቸው፣ አርጎት ሰረቁት ይባላል እና ምርጥ አርጎ ለጥፎት ምን ብሎ ሰቅሎት ነበር
አሳመሬው ነበረ። ምንም ማድረግ አይቻልም።
እና ፎርሙም ስንት ተሸጠልክ?
እስካሁን ይገርማል ከ13 በላይ ተሽጦልኛል። አሁን ገና ትላንት ነው የጀመርኩት።
እና ግን ይህንን ፎርም ዋጋው ስንት ነው? አዳዲስ ገዢዎችም ሊኖሩ አዳዲስ ሊሰሩም የሚፈልጉ ሞራሉ የመጣላቸውም ሊቀበሉም ፎርምም ከየት አገኘው ምናምን የሚሉ ወላጆችም አለ። ፎርሙን በስንት ዋጋ ነው የምሸጠው?
የኢየሱስ እና የስዕል አድኖ በአጠቃላይ የስዕል አድኖ ምስላትን የምስላቸውን በ3 ብር ሂሳብ ስለምሸጣቸው አብዛኛው ተማሪዎች ይገረማሉ።
እንዴት ሌላ ቦታ 5 ብር እየተሸጠ አንተ ጋር እንዴት 3 ብር ይሸጣል ይላሉ። ይገርማል። በእንትን አዎ፣ በእንትን ደግሞ አለ ይሄ የአበቦች፣ እንደምታያቸው እዚህ ጋር የአበቦች እንደዚህ የአበቦች የመስቀሎች እንደዚህ የምሽላቸውን በ2 ብር ሂሳብ ስለምሸጣቸው ተማሪዎቹ እና ስዕል የሚሰጡት ሰዎች በጣም ይገረሙብኛል።
ይገርማል። በጎች አሉ።
እንዴት አንተ ለማትረፍ አትሄድም ወይ? ለምንድን ነው እንደዚህ የምታደርገው? ምናምን እያሉ ሁሉም ቤተሰብ እንኳን የውጭ ሰው ይቀርና ቤተሰብ የሚለኝ አጋጣሚ ይመጣል።
አው ይገርማል። እንደምታዩት ይሄ አንዱ paper ራሱ በብር ከ50 ነው። Stationery 6 ኪሎ ምናምን ከሄዳችሁ ደግሞ በ1 ብር ሂሳብ ታገኙታላችሁ። እኛ ግን ሰፈር ሱቅ ምናምን ነው የሚገዛው ልጁ በብር ከ50 ሂሳብ ገዝቶ አሁን በዚህ ላይ የሚያተርፈው በብር ከ50 ሂሳብ ብቻ ነው የሚሰራው። እና በሱም በተጨማሪ መልኩ ይህንን ስዕል በሚስልበት ጊዜ ካርቦን ያስፈልጋል፣ እስክሪብቶ ያስፈልጋል፣ እስራስ ያስፈልጋል እንደምታዩት እና የተለያየ ነገር ወጪ አድርጎ ላጲስም እንደ አለው ያስፈልጋል እና ይህን ሁላ ወጪ አድርጎ ይስላል።
ላጲስ።
ይህንን እናቱን፣ ቤተሰቦቹን፣ አባቱን እና የተለያዩ ነገሮች ለመርዳት ነው ይህን ታዳጊ ይዤላችሁ በዚህ ቻናል የመጣሁላችሁ። ቻናሉ እንደምትወዱት በጣም ተስፋ አደርጋለሁ እና የዛሬ ቪዲዮያችን እንኳን ደስ አላችሁ ለእንቁጣጣሽ ምናምን ዶሮ እንደምታርዱ ተስፋ አደርጋለሁ እና አንድ surprise አለኝ።
ዶሮ ስትል ትዝ አለኝ። አብዛኛውን ጊዜ ዶሮ አርቢዎች ከቤታችሁ ራቅ በሚል ሁኔታ እንድታረቡ እመክራለሁ። ይህን የምመክራችሁ እኔ ዶሮ አለኝ፣ እርግብ አለኝ፣ ዶሮ፣ እርግብ፣ ድመትም አለኝ። ማቴዎስ እንግዲህ በጣም የምወደው የዩቲዩብ ቻናል ሲሆን ማቴዎስ በጣም የሚያበረታታ ሰው ነው። አመሰግናለሁ።
እና ዶሮ እንደሚያረባ ተናግሯል። እንቁላል ምናምን ለምትሉ ሰዎች እንቁላል በዚህ ዘመን እንደሚወደድ ተስፋ አረጋለሁ። ምናምን ካላችሁኝ ደግሞ አረ ተስፋ አላረግም፣ ቀነስ እንዲልልን ዶሮም እያረባ ነው እንደምታዩት ጀግና ወጣት ልጅ ዶሮ በ3 ብር ሂሳብ እንቁላል ለመሸጥ ጀምሯል። እና እንዳይሰቅለው ደግሞ ታውቃላችሁ ይጨለገጋል። እና የዛሬ ቪዲዮአችን ይህንን ይመስል ነበር። አዛኳችሁ እና አንድ የኔ አጋጣሚ ደግሞ ነግራችኋለሁ። ልደቴ ነው መስከረም 1። የሚገርም ነገር ነው። በዛው ቀን የሚገርም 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 የልደቴን ኬክ post አደርጋለሁ። ኢንስታግራም page ን ተከተሉት። ማቲ ሰረዝ ኮድ 1 ነው ኢንስታግራም page ኤ። ቴሌግራም ላይ ቻናሌን መከታተል ለምትፈልጉ ደግሞ @ማቴዎስGames ታገኙታላችሁ። ሁሉንም description ላይ ያስቀምጥላችኋለሁ ማለት ነው። ከወደዳችሁት like፣ subscribe፣ ከጠላችሁኝ ደግሞ እንዳተመቻችሁ አድርጉ። የእናንተ ፍላጎት ነው መጀመሪያ የሚስተናገደው። እና የዛሬ ቪዲዮአችን ይህንን ይመስል ነበር። ሰዓሊ ፍቅር ታምራትን ይዤላችሁ መጥቻለሁ። ይህ ቻናል ማቴዎስ ጌምስ ነው።
አመት ወደ አመት ድገምና አመት ድገምና የማምዬም ቤት አመት ድገምና።
ስሜ ማቴዎስ። አመተ የማምዬም ቤት አመተ አመተ ቻው።
ቻው።